Okay፣ ሰላም እንደምናችሁ፣ ሁላችሁም ሰላም ናችሁ? ሁላችሁንም ሰላም ብያለሁ። Okay፣ አስቸኳይ ሰላማዊ ሰልፍ ጠርተን ነበር። አስቸኳይ ሰላማዊ ሰልፍ የጠራነው እኛ ሰርዘናል። ለምንድን ነው የሰረዛችሁት ካላችሁ መጀመሪያ አጭር ነገር ነው የምነግራችሁ፣ ሶስት ነጥብ ነው የምነግራችሁ። ከዛ በኋላ ይሄን ነገር አሳማኝ በሆነ ነገር ነው። አስቸኳይ ሰላማዊ ሰልፍ ለንደን ላይ ጠርተናል። አሁን ለምንድን ነው የሰረዛችሁ ካላችሁ፣ አንደኛ ለንደን ላይ የአማራ ማህበር መደራጀቱን አናውቅም እኛ፣ ተደራጅተዋል። ስለዚህ ለንደን ላይ ያለው የአማራ ማህበር ዛሬ ሁሉንም ነገር ቁጭ ብለን ተነጋግረን ምን ብለን ይሄንን ከተነጋገርን በኋላ እነዚህ ልጆች አስተዋይ፣ ስለዚህ ሰላማዊ ሰልፉን እነሱ ማድረግ እንዳለባቸው responsibility ውን ሁሉንም መውሰድ ያለባቸው ቅድሚያ እንደውም ለነሱ ነው መሰጠት ያለበት። ስለዚህ እኛ ኢትዮጵያኖች እኛ በኢትዮጵያዊነት ሰብአዊነት ኢትዮጵያዊነትን አስቀድመን ይሄን ነገር ነው ያደረጉ። ስለዚህ ምንድን ነው ማድረግ ያለብን? ማድረግ ያለብን ሰው እንዳይበታተን፣ ሰዎች እንዳይበታተኑ ማድረግ ያለብን ምንድን ነው? በአስተዋይነት ነው መሄድ ያለብን። የነገን ማሰብ ነው መሄድ ያለብን። ስለዚህ ምንድን ነው ያደረግነው? ለአማራ ማህበረሰብ፣ ለአማራ ማህበር ሰላማዊ ሰልፉን እነሱ እንዲጠሩና እኛ ያለውን ሰላማዊ ሰልፍ የጠራነው መሰረዝ እንዳለብን አምነን ምን ብለን እኔና ይፍሩም ብለን ከዛ በኋላ እኛ የጠራነውን ሰላማዊ ሰልፍ ሰረዝን ማለት ነው። ስለዚህ አሁን ምንድን ነው የአማራ ማህበር በአጠቃላይ ሰላማዊ ሰልፍ ይጠራል ለንደን ላይ። ስለዚህ ስልክ ቁጥራቸውን ሁለመናቸውን እነሱን ተከታተሉ ወገኖች። ይሄንን ነው የምላችሁ። ይሄንን ስላችሁ ወገኖቼ አንድ ነገር የማስታውስ ነገር የማስተውሎ መሄድ ጥሩ ነው። በአሁኑ ሰዓት ላይ ጣት እየተጠቋቆማችሁ ማለት ነው። ኤኬሌ እንደዚህ ነበርክ፣ ኤኬሌ ግንቦት ሰባት ነበርክ፣ ኤኬሌ እንደዚህ አትባባሉ። በተለይ ይሄንን አደራ። ምክንያቱም ለንደን ማለት በጣም በጣም የመጨረሻ፣ እውነቴን ነው የምላችሁ፣ ለንደን ማለት ዲያስፖራ ላይ ካለው ከተማ ውስጥ እንደ ለንደን ከተማ በህይወታችሁ ውስጥ አይታታቁም። አስቸጋሪ ከተማ እና በጣም የመጨረሻ ማን ምን እንደሆነ የማይታወቅ ነው። ለንደን ማለት በጣም በአጠቃላይ በቃ ለንደን ውስጥ ያለው አበሻ እንዳለ አይደለም፣ በጣም የመጨረሻ አስቸጋሪ ነው። ስለዚህ ይሄ ማለት ቤተክርስቲያን በቤተክርስቲያን ደረጃ እንዴት አድርጎ እንደከፋፈሉት አወቁ። እንዴት አድርገው እንደከፋፈሉ። ስለዚህ እባካችሁ አሁን እንዳትከፋፈሉ። እኔ አደራ እምላችሁ እቺ ነው። እርስ በራስ ጣት አትጠቋቆሙ። እከሌ ግንቦት ሰባት ነበር፣ እከሌ ምናምን አትባባሉ። አሁን ሰዓቱ ጣት የምትጠቋቆምበት አለ። ሰዓቱ እጅ ለእጅ ተያይዛችሁ ማለት ነው። አደጋ የመጣውን አደጋ ለመከላከል ነው መሄድ ያለባችሁ። ይሄንን ነው የምላችሁ። እኔ ከዚህ ውጭ ሌላ ነገር አላችሁ። እባካችሁ ጣት አትጠቋቆሙ። እባካችሁ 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 እከሌ ግንቦት ሰባት ነበር፣ እከሌ እንደዚህ እንደዚህ ብላችሁ እንደዚህ ያን ነገር አታርጉ። ይሄንን ነው የምላችሁ። በመቀጠል ከዚህ በኋላ ሰላማዊ ሰልፉ እኛ ተቀምጠን ተነጋግረን የአማራ ማህበር እንግዲህ ጋር ሁሉ ቁጭ ብዬ ተነጋግሬ ምን ብዬ እንዳለ ሰላማዊ ሰልፉን እኛ የጠራነው ሰርዘን ለእነሱ ሰጥተናል። እነሱን ተከታተሉ። ይሄንን ነው የምላችሁ። በመቀጠል እኛ እጅ ላይ ከ20 ቀን በፊት የገባ ነገር አለ፣ የአዴፓ ስብሰባ። ይሄን ነገር ተቀምጬ አሳይቻቸው ድምፅ record የ3 ሰዓት፣ አንደኛው 3 ሰዓት ከ41 ደቂቃ ነው። ይሄንን አሳይቻቸው ጉዳት አለው። በአንድ በኩል የሆነ ከ20 ቀን በፊት የተደረገው ስብሰባ ሲደረግ የነበረው ይሄ ነገር አንድ በኩል ጉዳት አለው፣ አንድ በኩል ደግሞ በጣም ብዙ ነገሮች አሉት። ስለዚህ እንዲህ አይነት ነገሮችን በጣም sensitive ስለሆነ እዚህ ስብሰባ ላይ ምን ሲደረግ ነበር፣ ማን ሲገበገብ ነበር፣ ማን ጫና ሲደረግበት ነበር፣ ማን ነው ብዙ ጫና የተደረገበት፣ ይሄንን ነገር በአጭሩ ትንሽ ነገር አሳልፌ አሳልፌ አሰምቻቸው እንዴት አድርገን ነው ለህዝብ ይፋ መደረግ አለበት የሚለው ላይ እየተነጋገርን ነው።
እንደኛ ግን እኛ መርህ አለን። ስለዚህ ይሄ ድምፅ ቢወጣ አደጋ ሊኖር ይችላል፣ አደጋ አለው። እኛ ደግሞ ማለት በሀቅ ላይ ብቻ ነው የቆምነው፣ ለማንም የማንወግን። ስለዚህ እጃችን ላይ ያለው በአጭሩ አሰምቻችኋለሁ፣ ያሰምቻችኋለሁ። ለዚህ ያሰማሁት ለንደን ላይ ያላችሁ ማወቅ ከፈለጋችሁ ይኸውላችሁ ስልክ ቁጥሩ ልስጣችሁ። ይሄ የወልቃይት ጠገዴ እንትን ላይ ነው ያለው። ይሄ ልጅ ማለት በጣም አስተዋይ አርቆ አሳቢ ነው፣ አርቆ አሳቢ ነው። ስለዚህ ይሄ ልጅ ማለት የአማራ ማህበረሰብ እንትን ማህበር ነው ያሉት 07377። እንግዲህ አንድ ሰው በጣም ኧረ እባካችሁ እኔ እኮ እንደው ከሚዲያም ልውጣላችሁ ነው እንዳ 07377637494። እንግዲህ ይሄ ሰው ማለት ኢሳት ሚዲያ ላይ ቀርቦ ስለ ወልቃይት ጠገዴ የተናገረ ልጅ ነው። ይሄ ልጅን ገብታችሁ ማለት ነው አሁን በዚህ ጉዳይ በነዚህ ሰው በነዚህ እነሱ ናቸው ሰላማዊ ሰልፉን እንትን እያሉ ያሉት። ስለዚህ ይሄ ልጅ እንትን ማለት ነው። ይሄ ልጅ ማለት እኔ እጄ ላይ የያዝኩትን 3 ሰዓት ከ40 ደቂቃ ብዙ ነገሮችን አሳይቼዋለሁ። አሳይቼው ድምፁን ሰምቶ ምን ብሎ እንዴት አድርጎ ነው ለህዝብ መተላለፍ ያለበትም ብሎ ይሄን ነገር ብዙ ነገሮች አደጋ እንዳለው፣ አደጋው በጣም ብዙ አደጋ እንዳለው ይሄን ሁሉ አሳይቼ ነግሬው ማለት ነው። እኔ በዚህ ጉዳይ ላይ decision አልሰጠውም። ይውጣ አይውጣ እኔ ልጅ አይደለሁም። እኔ ገንዘብ ለማግኘት ብዬ እንዳልሰራው ሁላችሁ የምታውቁት ነው። YouTube ላይ ሁለተኛ ሳምንቴ ነው ስንት ማስታወቂያ ያስገባሁት። 2 ዓመት ሙሉ ማስታወቂያ ሳላስገባ አንድ ቀን ማለት ለገንዘብ ብዬ ሰርቼ አላውቅም። ስለዚህ እኔ አሁን በዚህ ሰዓት ላይ ከሚዲያ እወጣለሁ ወገኖቼ። ለምንድን ነው ከሚዲያ የምወጣው? እኔ ሀገሬ ላይ መጥፎ ነገር በዚህ አንድ ትንሽ ስህተት መስራት አልፈልግም። አንድ ስህተት፣ ምክንያቱም በአሁኑ ሰዓት ላይ ያለው ፖለቲካ ከአእምሮ በላይ፣ ሴራው ከአእምሮ በላይ ነው፣ ከምንገምተው በላይ ነው። ስለዚህ እኛ በዚህ ሰዓት ላይ ከሚዲያ መውጣት ያለብን ሰዓት ነው። ከሚዲያ የምንወጣው ወይ እስከ እሁድ ድረስ ሊሆን ይችላል፣ ወይ እስከ ሰኞ ድረስ ሊሆን ይችላል። ይሄንን ነው የምላችሁ። ስለዚህ ከሚዲያ እንወጣለን። ለምንድን ነው ከሚዲያ የምንወጣው? አሁን ያለው ብዙ ነገሮች የምናያቸው የምንሰማቸው በጣም ብዙ አደገኛ ነገር ነው። ስለዚህ ታሪካዊ ስህተት መፈጸም አንፈልግም። ሀገራችን ኢትዮጵያ ላይ ታሪካዊ ስህተት መስራት አንፈልግም። ስለዚህ ወገኖቼ ፌስቡኬንም log out አደርጋለሁ። ሰላማዊ ሰልፍ እኛ ጠርተን የነበርነውን ቪዲዮውን delete አድርገዋለሁ። ይኸው ቪዲዮውን እያሳየኋችሁ ነው delete የማደርገው። እኔ በተለይ በተለይ ለንደን ላይ ምንም አይነት እዚህ ከተማ ላይ ምንም አይነት involve አላደርግም ብዬ የተቀመጥኩልኝ ነኝ። ስለዚህ ይሄ ከተማ ማለት መቼም involve የሚደረግበት አይደለም። ስለዚህ ይኸው ይሄ ነው። ይኸው እያያችሁ ነው። Delete፣ delete፣ ይኸው delete እያረኩ ነው። ይኸው delete ላይ ይኸው delete እያረኩ ነው። ይኸው እያያችሁ ነው። Delete፣ delete post፣ ይኸው delete አድርጌያለሁ። Okay፣ ይኸው delete አድርጌያለሁ። ከዚህ በኋላ YouTube ላይ የተላለፈውንም delete አደርገዋለሁ። Thank you so much። እኔ ከዚህ በኋላ ማለት ነው ምንም አይነት በለንደን ላይ involve ማድረግ አልፈልግም። ይሄንን ነው የምላችሁ። ምንም አይነት ይሄንን ነው የምላችሁ። ሰላማዊ ሰልፉ የአማራ ማህበር ይጠራል ይሄን ሰሞን። ሁላችሁም ማለት ነው ሁላችሁም ነቃ ብላችሁ ከነሱ ጋር ሁላችሁም ወጥታችሁ ሰላማዊ ሰልፉ እንድታደርጉ ይሄንን ጥሪ አስተላልፍላችኋለሁ። ከነሱ ጋር ቆሙ። ያላችሁትን ከነሱ ጋር በሰብአዊነት ሰብአዊነት አስቀድሙ። ሰብአዊነት ማለት አንድ ነገር ልንገራችሁ። ይሄ ሰላማዊ ሰልፍ ማለት ፖለቲካ ድርጅት አይደለም፣ ፖለቲካ አይደለም። በሰብአዊነት ማንም ሰው እዛ ቦታ ላይ ከመጣ ግንቦት ሰባት ነው የከሌ ደጋፊ ነው አትባባል። ሴጣን ከመጣና ያንተን መፈክር ደግፈው ከቆመ ደግፈው ተቀበለው። ሴጣን መጥቶ ከደለ ያን ያነሳውን ነጥብ ከደገፈ ማለት ነው ደግፈው ደግፈው። ምክንያቱም የፖለቲካ ፓርቲ አይደለም፣ የሲቪክ ማህበር አይደለም።
ይሄንን ነው ፖለቲካ ላይ ይኸውልህ፣ የፖለቲካ ፓርቲ ከሆነ አዎ ማዕከሌ ላይ ገብቶ ሾልኮ ገብቶ ሊያካፍለኝ ነው ትላለህ። የማህበር ለምሳሌም አማራ ማህበር ለአንድ ሰው ቢመጣ አዎ ሊከፋፍለኝ ነው ትላለህ። እንደዚህ ማለት ነው። የድርጅት ላይ ቢሆን አዎ። ይሄ ሰላማዊ ሰልፍ ግን በሰብአዊነት ነው። ኤኬሌ ግንቦት ሰባት ነበር፣ ኤኬሌ እዚህ ነበር ተባብለህ ጣት የምትጠቋቆም ከሆነ እንዳትጠቋቆም። ይሄን ነገር በጣም ጥንቃቄ አድርጉ። ሴጣን መጥቶ ከደገፋችሁ thank you so much ነው ማለት ያለብህ። ሴጣን መጥቶ ከደገፈ ዋናው ምንድን ነው? የያዝከውን አላማ ማስቀመጥ አለብህ። ሰላማዊ ሰልፍ ለማውጣት መስመር መቀመጥ አለ። ይሄ በዚህ ነው፣ በዚህ ነው የምቃወመው፣ በዚህ ነው አላማው። አላማውን ማስቀመጥ አለበት። አላማውን ካስቀመጠ በዛ አላማ መሰረት ሴጣን መጥቶ ከደገፈ መቀበል አለብህ። ይሄንን እወቅ። ይሄንን ነው የምንለው። ስለዚህ እኔ ባለፈው እንትን አልኩትን ቪዲዮን ሰርዣለሁ ከዩቱብ ላይ። አሁን ዩቱብ ላይ እንደጨረስኩኝ እሰርዛለሁ። እኛ ለተወሰነ ጊዜ ከሚዲያ መውጣት አለብን። ከሚዲያ የምንወጣው ምን እየተደረገ ነው? ከአእምሮ በላይ የከበደ ነገር ነው ሲራው የሚደረጉ ነገሮች የምናየው በጣም አደገኛ ስለሆነ ማለት ነው። Thank you so much። መልካም ጊዜ ይሁንላችሁ ወገኖቼ። እንግዲህ እስከ እሁድ ድረስ live በቀጥታ ከዚህ በኋላ እንደማይኖረው እየነገርኳችሁ ነው። እንትን የሰረዝ እንትን ከዚህ በኋላ በጣም የምትጠሉት እና ተሳስታችኋል የምትሉት ቪዲዮ እኛ ከመሰረዝ ወደኋላ አንልም። አምነንበት ያደረግነውን ነገር እናንተ ሁላችሁም ቪዲዮዎቹ መጥፋት አለበት የምትሉትን መናገር ነው። እኛ ከማጥፋት ወደኋላ ግን አምነንበት ነው ያደረግነው። አምነንበት አምኜበት ነው ያደረኩት። ለሀቅና ሀቅን ይዤ ይሄንን ነው የምላችሁ። ሀቅ ይዤ በተናገርኩት ላይ ወደኋላ አልመለስም። ይሄንን ነው ኮዶች ሁላችሁም ማለት ነው የምወዳችሁ፣ ለእኔ አስተማሪዎቼም ናችሁ፣ ለእኔ ሁለመናዎቼም ናችሁ። የእናንተ ልጆች ማለት ለእኔ እንደ ልጆቼ ነው የምቆጥረው። አትበገሬው ሴቷ ልጅ አይበገሬው ብለው የሚጠሩኝ ህፃናቶች የእናንተ ልጆች ማለት ሁሌም ልጆች። እኔ ለእናንተ ለመሰየፍ ቃል ኪዳኔን ጠብቄ እቆማለሁ። መቼም ቢሆን ይሄ ቃል ኪዳኔ የማይበጠስ፣ ወደኋላ ወደፊት የማያንገራግር፣ አንድ እንደ ባቡር ሀዲድ ብቻ ቀጥ ብሎ የሚሄድ ነው። ስለዚህ ይሄ ነው፣ ይሄንን ነው የምላችሁ ወገኖቼ። መቼም ቢሆን ቃል ኪዳኔን የማልበላ ልጅ ነኝ። ይሄንን ነው የምላችሁ ኮዶች። እንግዲህ እስከ እሁድ ድረስ መውጣት አለብህ የተባለው በጣም ተነጋግረንበት ነው። መውጣት ስላለብን ነው። Delete የተሰራውን ቪዲዮ delete የምናደርገው እኛ ለገንዘብ ብለን እንደማንሰራ ልናሳውቃችሁ ነው እንጂ እኛ ፈርተናለን። ለገንዘብ ብለን አንድ ነገር ሰርቼ አላውቅም። ለገንዘብ ብዬ ቢሆንማ ድሮ ለወያኔ በሸጥኩ ነበር ራሴ። ለገንዘብ ብዬ እንትን በሆኑ ለሊቀ ጅኒ በሸጥኩ ነበር። ለገንዘብ ብዬ እንትን ብል እኔ ራሴን ለገንዘብ አይደለም። በቃ እኔ ሀገሬን ይጎዳል፣ ሀገሬን ይጎዳል የምትሉት አሁን ለምሳሌ ባለፈው የፖሊስ ኮሚሽን ኮሚሽነሩ የተሳሳተው ላይ የመጀመሪያ እጄ የተናነቅኩት እኔ ነኝ። እዛ ላይ በጣም ከባድ ነገር ተናግሬያለሁ። በጣም አደገኛ ነገር እና አደገኛ ነገር ስናገር ያ አደገኛ ነገር በቃ መንግስት በጣም ያለውን ነገር በጣም መንግስት የሚባል ነገር ተውት፣ ይጎዳል። ሲጎዳ ምንድን ነው ያደርጉት? ሰረዝኩት። አያችሁ፣ እኔ ስለ ሀገሬ የሚጠቅመውን ነገር እንጂ መስራት ፈልገው ሀገሬን የሚጎዳ ነገር እኔ መስራትን አልፈልግም። ለዛ ነው በአሁኑ ሰዓት መውጣት ለምን አስፈልገ ወገኖች? በአሁኑ ሰዓት መውጣት የምፈልገው እንግዲህ ውስጥ ለምን የሚደረገውን ነገር እኮ ስለማታውቁ ነው። አሁን እኮ ሁሉ ነገር እኮ አይጧ ተለፍ ብለን እኮ መናገር ስላለብን እኮ ነው ወገኖቼ። አልተረዳችሁኝም። ሁላችሁም እኮ ውስጤን እኮ አልተረዳም። ማን ነው ውስጤን የሚረዳው? እኔ እኮ ውስጤን የሚረዳ የለም ወገኖቼ። ማንም ሰው እኮ እኔን የሚረዳ ሰው የለም። ስለዚህ አሁን ምንድን ነው መሰላችሁ ለእናንተ ተቀምጦ መሳደብ ትክክል ነው። ተቀምጦ አንድ ነገር ማየት ነው። እኔ እኮ ወገኖቼ እኔ ያለሁበትንም እኮ አታውቁም። እኔ እኮ ድሮ ነው የሞትኩት። እኔ አሁን ዛሬ አይደለም የሞትኩት።
እኔ ድሮ ነው የሞትኩት። ከዚህ በኋላ እኔ ሁለት ሞት አልሞት፣ እኔ ፈርቼ አላውቅም። ግን ምንድን ነው at least ሀገሬን የሚጎዳ ነገር ባለማድረግ ራሴ መተባበር አለብኝ። እኔ በህይወቴ ውስጥ አንድ ቀን፣ እኔ ድሮ ነው የሞትኩት። አንድ ቀን ከሰው ጋር ተቀላቅዬ አላውቅም። አንድ ቀን ሰው ጋር ገብቼ ማለት ነው የሰው birthday ላይ፣ የሰው ልደት ላይ፣ የሰው ሰርግ ላይ ወጥቼ አላውቅም። ይሄ ማለት እኮ ከሰው ጋር ተቀላቅዬ አላውቅም። ብቻዬን ነው የምኖረው። ሲጀመር ማንን አምኜ ነው ለንደን ላይ ከሰው ጋር የምቀላቀለው? ሲጀመር ማንን አምኜ ነው ለንደን ላይ ጓደኛ ብዬ እንትን ነው? አንድ ይፍሩ ነው ያለው። ይሄ ልጅ ደግሞ ማለት የት ነው ያለው? ከለንደን የወጣ ነው። ስንት ስንት ከለንደን ወጣ ብለው ነው የሚኖረው። ይሄ ልጅ ነው ማምነው። ከዛ ውጭ ማንን አምኜ እንዴት ሁኜ? ስለዚህ እኔ እኮ በኑሮዬም የሞትኩ ነኝ። ለንደን ካለው ህዝብ ጋር አንድ ቀንም ተገናኝ በራሴ ህይወትም የሞትኩ ነኝ። ወጥቼም በሰላም ወጥቼ በሰላም እገባለሁ የሚለው አንድ ቀንም እኔ ፈርቼ አላውቅም። ስለዚህ እኔ እባክህን እባካችሁ አንዳንድ የማውቃችሁ ሰዎች እንደው አንዳንድ አስተዋይ ሁኑ። ተው፣ እንደ ስድብ እኮ ጥሩ አይደለም። ስድብ እኮ ማለት ራስን ያሳንሳል። እኔ እውነቴን ነው ብላችሁ ባለስልጣኖቹን ስሳደብ ራሱ አንዳንዴ እንትን ይለኛል። እኔ አንድ ቀን እኮ ዘር ጠርቼ አላውቅም። አንድ ቀን ዘር ጠርቼ ተጋሩ ብዬ ተናግሬ አላውቅም። ቄሮ ብዬ ተናግሬ አላውቅም። ፋኖ ብዬ ተናግሬ አላውቅም። እጀቶ ብዬ ተናግሬ ወጣቱን አንድ ቀን እኮ ነክቼ አላውቅም። ወገኖቼ እኔ እኮ አንድ ቀን ስለ ዘር ሰብኬ አላውቅም። አንድ ቀን ዘር ኤከሌ ዘር ኤከሌ ዘር ብዬ ተናግሬ አላውቅም። አዎ በእርግጥ የምታመልኳቸው ፖለቲከኞችን ስለምናገርና ስለምነካቸው ልጠሉኝ ትችላላችሁ እንጂ እኮ እኔ ወገኖቼ አንድ ቀን ዝን ይኸውልህ እኔ እኮ ማለት ስለ ዘር እንኳን ማውራት ይቀፈኛል። ኤኬሌ ኤኬሌ ማለት እኔ በጣም ይደብረኛል። እኔ የማውቀው ኢትዮጵያዊነቴን ነው። ዘር እንኳን የቶሌ የት ነህ ምንድን ነህ ዘር ብትለኝ ኢትዮጵያዊ ነኝ ነው የምልህ። ስለዚህ እባካችሁ ለምን እንደምወጣ የውስጤን የማታውቁት ነገር አለ። የውስጤን የማታውቁት ነገር አለ። ስለዚህ እዚህ ጋር አሁን ብንናገር ወገኖቼ ጠላት ይደሰታል። የሚደሰተው ጠላት ነው። ስለዚህ እባካችሁ እንደው እዚህ ላይ comment ላይ ከምትጠይቁኝ የምታውቁኝ ሰዎች እኔ ላይ ከምትጠይቁኝ ውስጥ ላይ ገብታችሁ ደውላችሁ ቶሌ ምንድን ነው ብትሉ አይሻልም? ውጪ ላይ እኮ ብናወራ ጠላት እኮ ነው የሚደሰተው። ውጪ ላይ እኮ ካወራን ጠላት ቆርጦ በቃ ደስታውን ዋይ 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 ኣታ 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 ሁሉ ነገር በቁጥጥር ስር አለው ምናምን እንዲህ ነው የሚባለው። ያኛው ደግሞ ያው ሊቀጅኒ ደግሞ ያው ታውቃላችሁ፣ አሁንም የለውጥ ኃይሉ ሁሉም ይደሰታል። ስለዚህ የራሳችን በራሳችን ውጪ ላይ ወጥተን አንናገር። ውጪ ላይ ወጥተን ለነሱ ደስ የሚል ቃላት አንናገር። ወገኖች አስተዋይ እንሁን። ስለዚህ በአሁኑ ሰዓት ላይ ግድ የለም ወጣ እንበል። ይሄ ጨለማ እኮ እንደ ጨለማ አይቀርም፣ ይነጋል እኮ። አስተውለን ከሄድን መንጋቱ አይቀርም፣ ማለፉ አይቀርም። ስለዚህ የምታውቁኝ ሰዎች comment ላይ ጥያቄ ጠይቁ። ውስጥ ላይ ገብታችሁ መጠየቅ ትችላላችሁ። ጠላትን እኮ ነው የምናስደስተው። ማን ነው የሚደሰተው? እዚህ ላይ ብንናገር ለዚህ ለዚህ ነው መውጣ፣ ማን ነው የሚደሰተው? ጠላት አይደል? ስለዚህ እባካችሁ ተው ተው፣ እባክህ አሁን አንተ አሁን ለምሳሌ እሱ ባለው አንተ ራስህ ተው እንጂ አስተዋይ ሁን እንጂ የነገን አስብ። ለምን አንድ እንደ ጎረምሳ ትሆናለህ? ጎረምሳ አትሁን፣ አስተዋይ ሁን፣ የነገን አስብ። እንደ comment እዚህ ላይ የምሰጠው አሁን ከአንተ ይጠበቃል። እኔ እንተዋወቃለን አይባልም። እሺ እንደው ጥያቄ ያለውን ውስጥ ላይ ጠይቀኝ አልኩህ እኮ፣ ደውለህ ጠይቀኝ። ምን ችግር አለው? እኔ እናንተ እናውራ አይደል? አስተዋይነት ይሻላል። የነገን አይተን እንይ፣ የነገን እናስተውል። እኛ በምናደርገው ነገሮች በእኛ ይኸውላችሁ 50-50 ነው ያለው። እኛ አሁን ስህተት እንሰራለን። በምንሳሳት ይቺ ሀገር ለአደጋ ቢሆንስ፣ ለዚህ አደጋ አደገኛ ነገር አደገኛ ብንሆንስ? ስለዚህ አስተውለን እንሂድ። አንዳንዴ አገር ማስቀደም አለብን። ከራስ ይልቅ ሀገር ማስቀደም አለብን። ሀገር ስናስቀድም አስተዋይ መሆን አለብን። አስተዋይ ስንሆን ደግሞ የምጠላው ነገር የምጠላው ሰዓት ከሆነ ቀስ ብለህ ትወጣለህ። ስለዚህ እንትን ትላለህ፣ ወጣ ትላለህ ማለት ነው።
እሱ ባለው ፌስቡክ ላይ እንትን በቃ ግድ የለም ተነስቷል እኮ፣ ደውላውን ግባና የው። ይሄንን ነው የምልህ፣ ይሄንን ነው የምላችሁ። ስለዚህ ወገኖቼ አስተዋይ ሆነን እንራመድ። አስተዋይ ሆነን መራመድ በጣም ትልቅነት ነው። የነገን እናስብ። ኢትዮጵያዊነት ዛሬ ኢትዮጵያ ከሌለ ስለምንድን ነው የምናወራው? ኢትዮጵያ ላይ አደጋ የሚፈጠር ከሆነ ስለምን ልናወራ ነው? ይሄንን እኮ ነው ማስተዋል ያለብን። ገባችሁ? ይሄንን ነው። ስለዚህ እባካችሁ እባካችሁ ወገኖቼ አሁን ለምንድን ነው መውጣው ከምን የሚለው እባካችሁ በቃ እኔ በዚህ ሰዓት ላይ ወገኖች ያልተረዳችሁኝ ነገር አለ ወይ? አሁን ጠላት ይስቅብናል። እዚህ ላይ ብነግራችሁ ጠላት ስለሚስቅብን እባካችሁ ወገኖቼ እወዳችኋለሁ። ውስጤን ተረዱኝ። ደግሞ ታውቋላችሁ የልቤ ምን አይነት ሰው እንደሆንኩ። አንድ ቀን ስለ እውነት ብቻ ተጋፍጬ እውነት ዋጋ እንዳስከፈለኝ ታውቃላችሁ። በግንቦት 7 ምን አይነት ዋጋ እንደከፈልኩ፣ ምን አይነት ድንጋይ እንደተወረወረብኝ ታውቃላችሁ። በኢሳት ኢሳት ጋር ስጋፈጥ ምን አይነት ድንጋይ እንደተወረወረብኝ ታውቃላችሁ። በብዙ ነገር የምታውቁት ነገር ወደኋላ እኮ አስተውሉ። ስለዚህ ብዙ ዋጋ እኮ ከፍያለሁ ወገኖቼ ተረዱኝ። ግድ የለም እችን ጨለማ ጊዜ እኔ ዝም ብዬ ልለፍ። እችን ጨለማ ጊዜ ዝም ብዬ ሳሳልፍ ሚዲያ ዘግቼ ፌስቡክ log out ብዬ ስወጣ እባካችሁ ተረዱኝ። የእናንተ ህመም የኔ ህመም ነው። እናንተ ስትሞቱ ከኔ እናንተ ጋር መሞት ነው። እናንተ ማለት ነው። የእናንተ ሲጨልምባችሁ እኔም ጨልሞብኛል። የእናንተ ህመም የኔም ህመም ነው። የአማራ ህዝብ ሆይ የእናንተ ህመም የኔም ህመም ነው። የእናንተ ለቅሶ የኔ ለቅሶ ነው። የእናንተ እንባ የኔም እንባ ነው። ገባችሁ? ስለዚህ ወገኖቼ አይዟችሁ፣ በርቱ። የእናንተ ህመም የኔ ህመም ነው ስል በተግባር የምታዩት ነገር ነው። በአፍ በምላስ አይደለም። በአፍ ያያጀው በአፍና በንግግር አለ። 3 ዓመት ሙሉ የሰራሁትንና አሁን በዚህ ጨለማ ሰዓት እንዴት አድርጌ እንደቆምኩኝ ወደኋላ ተመልሳችሁ እዩት። ይሄንን ለምንድን ነው አሁን መውጣት ያስፈለገኝ የሚለውን ደግሞ የውስጤን ቀስ ብላችሁ ውስጥ ላይ ደውላችሁ ጠይቁኝ። ውጪ ላይ ከተናገርን ለጠላትን ነው የምናስደስተው። ጠላትን ማስደሰት የለብንም። ስለዚህ እኔ በዚህ ሰዓት ላይ ስወጣ እያዘንኩ ነው የማዝነው። ምን እንደው ታውቃላችሁ ወገኖቼ፣ የእናንተን ጨለማ የበለጠ በዚህ ሰዓት ላይ ከእናንተ ጋር መሆን ነበረ። ግን ይገባኛል፣ ከእናንተ ጋር ነው አሁን መክስም በቃ የበለጠ ማለት ነው። እንባችሁ የኔ እንባ ነው፣ የእናንተ መሞት የኔም መሞት ነው እያልኩኝ ከእናንተ ጋር መሆን ያለብኝ ሁሉ እስከ መጨረሻው ድረስ መሆን። አዎ፣ ግን ወገኖቼ የሆነ አሁን የሆነ ነገር አለ ለምን ወጣ እንደምል በቃ ተረዱኝ። ውስጥ ላይ ያላችሁ ደግሞ ውስጥ ላይ በውስጥ ላይ ደውሉና ያለውን ነገር በውስጥ ላይ እንትን ማውራት እነግራቸዋለሁ። ከዛ ውጪ ላይ ካወራን ማን ነው የሚደሰተው? ማን ነው የሚጠቀመው? ስንት ጠላት አለ፣ ስንት ጠላት አለ። ስለዚህ እነዚህ ሀገርን የመበጣጠስ የተነሱት፣ ሀገር ለመከፋፈል የተነሱት እነዚህን ነው ደስታ የምናስደስታቸው። የራሳችን ውስጥ ላይ ጠላት እንዳይደሰት ውጪ ላይ መናገር የለብንም። ይሄንን ነው የምላችሁ። በተረፈ ወገኖቼ አስተውላችሁ ሂዱ። ሰላማዊ ሰልፉን እንግዲህ አሁንም ደግሜ የምነግራችሁ የለንደን ላይ የተጠራው ሰላማዊ ሰልፍ በእኛ በኩል ላይ ሰርዘናል። በእኛ በኩል ላይ ሰርዘናል። ሰላማዊ ሰልፉ የአማራ ማህበር ሰላማዊ ሰልፍ ቅርብ ጊዜ ነው የተቋቋመው። የአማራ ማህበር ሰላማዊ ሰልፍ ስለሚጠራ ቀኑን፣ ሰዓቱን፣ ጊዜውን ያሳውቃችኋል። ቀኑን፣ ሰዓቱን፣ ጊዜውን ያሳውቃችኋል። ሁላችሁም በንቃት አንድ ላይ ተሰብስባችሁ ሂዳችሁ ሰላማዊ ሰልፍ እንድታደርጉ እኔ ከዚሁ እነግራችኋለሁ። በተረፈ ማለት ነው እኔ ከዚህ በኋላ በለንደን ላይ ያለው ነገር ማንኛውም ነገር ላይ involve አላረግም። ድሮም አላረግኩም፣ አሁንም አላረግም። ምክንያቱም እንግዲህ እውነቴን ነው የምልህ እንትን ለንደን ላይ ማንኛውም ነገር አንድ አድርጌ አስተባብሬ እንትን ላለው ማለት እጅ በእጅ ላይ ውሃ እንደመጨበጥ ነው። ቤተክርስቲያን እኮ ቤተክርስቲያንን የገነጣጠሉ ናቸው እኮ እነዚህ። ቤተክርስቲያን እንግዲህ በቤተክርስቲያን ደረጃ የተከፋፈለ እና በጣም ከባድ ነገር ስለሆነ እንደዛም ሆኖ አስተዋይ፣ የነገ ሀሳቢ፣ መልካምነት፣ አርቆ ሀሳቢ፣ ኢትዮጵያዊነት በጣም ብዙ ሰው ደግሞ አለ። እነዚህ ናቸው። እነዚህን ነው እንግዲህ የከፋፈሉት። እነዚህን ነው የከፋፈሉት ለንደን ላይ። እነዚህ አሁን በአጠቃላይ ተስፋ ቆርጦ ተስፋ ቆርጦ ቤታቸውን ብቻ ገብተው ወጥተው ቤታቸው እንዲሉ የተደረጉ አሉ። እናቶች፣ አባቶች፣ አስተዋይ የሆነ ቅን የሆኑ ኢትዮጵያኖች ለንደን ላይ እነዚህ ናቸው የተረገጡት። እነዚህ የተረገጡት እውነትን ስለያዙ ብቻ በባለጊዜዎች ተረገጡ። በባለጊዜዎች። ስለዚህ እባካችሁ ወገኖቼ እንደዚህ አይነት ሰዎችን አትግፏቸው። እንደዚህ አይነት ሰዎች በጣም ብዙ ነገር ተጎድተዋልና እባካችሁ እባካችሁ ኢትዮጵያዊነት እንደዚህ አይነት ሰዎች ጋር አሉ፣ ሽማግሌዎች አሉ፣ እናቶች አሉ፣ ወጣቶች አሉ። ይሄ ነው። ስለዚህ ወገኖቼ ሁላችሁንም እንወዳችኋለን። እኔ በተረፈ በተለይ በተለይ ይፍሩ ማለት በህይወቴ ውስጥ የማምነው ሰው፣ እንደ ወንድሜ ብቻ ሳይሆን እንደ ታላቅ ወንድሜ የማየው፣ አንድ ሰው ጋር የማልቀላቀለው፣ ማንም ሰው ጋር ለመሄድ በስጋት የምል እሱ ጋር ግን መቆም ትላለህ። ይሄ ልጅ ማለት በመከራዬ በስቃዮቼ በጣም በብዙ ነገር even እንኳን ሞባይል እንግዲህ ታውቃላችሁ በሳምንት ውስጥ በጣም ብዙ ሞባይሎችን IT ዎች አበላሽተዋል። ይሄ ልጅ ግን እውነቴን ነው የምላችሁ የተበላሹትን ሞባይሎች እየሰበሰበ ከእንደገና አዲስ እየገዛ እልህ፣ ቁጭት። ይሄ ልጅ ወገኖቼ በጣም ብዙ ዋጋ ከፍሏል። ይፍሩ ማለት ወገኖቼ ይሄ ነው ብዬ ልነግራቸው ሰዎች የከፈሉ ዋጋ አንዳንዴ እናስተውል። እነዚህ ሰዎች ይነገርልናል። እኔ ዝም ብዬ አሁን ዛሬ ነው የምነግራችሁ። እነዚህ ሰዎች ማለት እየሰማኝ ኢትዮጵያዊነትን አስቀድመው፣ ኢትዮጵያዊነትን አስቀድመው አይዞ በርታ፣ ማንኛውም ነገር ሞባይሉም ቢሆን በጣም በብዙ ነገር dictate አድርጎ ሲያበላሹ ምን ሲሉ ሞባይል እየገዛ እንትን እየሰጠ የተበላሸው ሞባይል እየወሰደ ይሄንን አይነት መስዋዕት ነው የከፈለው ልጅ። ገባችሁ? Even ሌላ ቢቀር እኔ ቤት ኪራይ ለመክፈል ቤት ኪራይ በጣም ስንት ሲለኝ እሱ አንዳንድ ቦታ ላይ የኔን ቤት ኪራይ ይሸፍናል። ይህንን ያደረገ ሰው አለ ወገኖቼ? እኛ እኮ በዛ ሰዓት ቤት ኪራያችን ማስታወቂያ ማስገባት አቅቶናል። የማናስገባበት ምክንያት አለ። ይሄ ልጅ ማለት አንዳንዴ ይሄ እንግዲህ አስቡት፣ የእኛም ቤት ኪራይ የኔም ቤት ኪራይ እንኳን አንዳንዴ ይከፍላል ከራሱ ባንክ ላይ ቀጥታ። እንደዚህ አይነት ሰው ነው ይሄ ልጅ። አንዳንዴ በጣም ብዙ መስዋዕት የከፈለ ልጅ ነው ይሄ ልጅ ማለት ወገኖቼ፣ እባካችሁ አስራ ምናምን ዓመት ነው ዋጋ የከፈለው። ስለዚህ እኔ በህይወቴ ውስጥ የማምነውና የማከብረው ልጅ ከኔ ማን ሁለመናዬም ነው ይሄ ልጅ፣ ለእኔ ሁለመናዬም ነው ይፍሩ ማለት። እንደ ወንድሜም እንደ ታላቅ ወንድሜም ለእኔ እንደ በቃ እንደ ከፋይ የከፋይ ወንድምህን ታውቃለህ፣ እንደዛ ነው የምቆጥረው። ስለዚህ ብዙ ነገር እኔ ይሄ ነው ብዬ ልነግራችሁ አልችልም። ስለዚህ thank you so much፣ ሁላችሁንም እወዳችኋለሁ። ይሄንን ነው የምላችሁ። እንግዲህ የአማራ ማህበር ሰላማዊ ሰልፉ እንደሚጠራ እኛ እንደሰረዝናችሁ ደጋግሜ ነግራችኋለሁ። ስልክ ቁጥራቸውን post ያደርጋሉ። ቀኑ መቼ ነው፣ ሰዓቱ መቼ ነው የሚለውን ያስታውቁላችኋል። ይሄንን ነው የምላችሁ። ፌስቡክ፣ ዩቱብ log out አድርገን እስከ እሁድ ድረስ እንወጣለን። ከእሁድ በኋላ ቀኑ መጨመር ካለበትም እንግዲህ አልነግራችሁም፣ ጨምረናል ማለት ነው። ጊዜ ሰዓት፣ ቀንና ቀኑን ጨምረናል ማለት ነው። እኛም የምንወጣው እስከ እሁድ ድረስ ነው። እስከ እሁድ ድረስ ነው። ስለዚህ እስከ እሁድ ድረስ ለምንድን ነው የምንወጣው የሚለውን የበለጠ እንትን የሰኞም የማንገባ ከሆነ ማክሰኞም የሚቀጥል ከሆነ ቀኑ ቀጥሏል ማለት ነው። ተጨማሪ ጊዜ ገደቡን ጨምረናል ማለት ነው። ይሄንን ነው የምላችሁ። እስከዛ ድረስ እንግዲህ መልካም ጊዜ ይሆንላችሁ። ይሄ ማለት ለብር ብንሰራ ኖሮ በተአምር ከሚዲያ ላንወጣም። ለብር እንደማንሰራም በዚህ አጋጣሚ እንድታውቁ፣ አንድ ቀን ለገንዘብ ብለን አንሰራም። ገንዘብማ ቢሆን ወያኔ ሊቀ ሰይጣን ወያኔ ስልጣን ላይ በነበረበት ሰዓት ላይ የዛሬ 2 ዓመት ከምናምን 500,000 ፓውንድ እንክፈልህና ከመንገድ ላይ ውጣ፣ አንተ በንግድ ዓለም ላይ ነው የተሰማራው፣ ንግድህን አጠናክር፣ ህይወትህንም ለውጥ ሲለኝ ያን ሰዓት ለራሴን በሸጥኩ ነበር። ከእንደገና ሊቀ ጅኒ ኦነግ ሲመጣ ለሊቀ ጅኒ ኦነግ በሸጥኩ ነበር። እኔ ለለውጥ ለማንም አልሸጥኩም።
ለህሊና ብቻ የቆምኩ ነኝ። ለገንዘብ ብሰራ ይሄው ዩቱብንም አላቆምም። እስከ እሑድ ድረስ ልውጣም አልልም። ለገንዘብ እንደማንሰራ እወቁት። ይሄንን ነው የምላችሁ። መልካም ጊዜ ይሁንላችሁ። እንግዲህ I think እሱ ባለው ከዩቱብ ላይ እንትን መነቀል አለበት መሰለኝ። በጣም እንግዲህ አስተዋይነት ጎድለዋል፣ የነገ ሀሳቢነት ጎድለዋል። ስለዚህ መልካም ጊዜ ይሁንልህ። እንግዲህ ወንድሜ፣ እኔ አንተን ከዚህ በኋላ እንግዲህ መጥፎ comment የምሰጥ ከሆነ፣ ውሸታም ነህ ምናምን እያወቀኝ የምትል ከሆነ thank you so much። እኔ ያው እንግዲህ ሪሙቭ ነው ማድረግ እንጂ ሌላ ነገር አይደለም። ይሄንን ነው የምላችሁ። እስከ እሁድ ድረስ መልካም ጊዜ ይሁንላችሁ። ቻው በሉ። ይሄንን ነው የምላችሁ። ኢትዮጵያ ለዘላለም ትኑር። ቻው በሉ። ፌስቡኮች፣ ይኸው ፌስቡክ ዘጋውላችሁ። 500 ሰው ፌስቡክ ላይ ስትከታተሉ የነበራችሁ ቻው በሉ። ይኸው ዘግቼዋለሁ። ይሄንን ነው የምላችሁ። Okay፣ አንዴ share የምትለዋን ልካ delete ደግሞ እንዳትል። Okay፣ ዩቱብ ያላችሁ ኢትዮጵያ ለዘላለም ትኑር ወገኖቼ፣ ይሄንን ነው። ኢትዮጵያ ለዘላለም ትኑር። ይሄንን ነው። ይሄንን ኢትዮጵያ ለዘላለም ትኑር። መልካም ጊዜ ይሁንላችሁ ሁላችሁም ማለት ነው። አስተዋይነት፣ የነገን አርቆ ሀሳቢነት ይኑራችሁ። ገባችሁ? እውነተኛ መረጃ ስፈልግ ወደ አንተ ነበር የምመጣው። ቶሌ ምን ላድርግ? አሁን እኮ ስለ መረጃ እኮ አይደለም ወንድሜ፣ አሁን እኮ ያለው ነገር ከአእምሮ በላይ ሆነ እኮ። ስለዚህ አሁን ከአእምሮ በላይ ስለሆነ ማለት ነው። ከአእምሮ በላይ ሲሆን ደግሞ በጣም ነገሮች ከአእምሮ በላይ ስለሆነ ምንም ማድረግ አንችልም። ስለዚህ ለዛ ነው ወጣ የምንለው። አንተም ተረዳ፣ ግድ የለህም። ይኸውልህ የተሰባበረ ምንም ይሁን ምንም በአሁኑ ሰዓት ላይ መረጃ የለም። እውነቱን ልንገርክ፣ መረጃ አታይገኝም። ይሄን እውነት ልንገርክ፣ ማንም ሰው መረጃ የለውም። እውነተኛውን ነገር ልንገርክ፣ እኛም ራሳችን በአሁኑ ሰዓት ላይ መረጃ የለም። ለምን መሰለ? እውነቱን ልንገርህና ልሂድ። እኔ እውነትን ከመናገር አንድ ቀን ደብቄ አላውቅም። አንደኛ ኢንተርኔት ዘግቷል፣ አንድ በል። ሁለተኛ ስልክ ቁጥር ስደውል እያንዳንዱ የሚዲያ ሰዎች፣ እያንዳንዱ ሰዎች ስልክ ቁጥር dictate ይደረጋል። የምትደውለው ሰው፣ የደወልክ ሰው ወዲያውኑ ይያዛል። እየተያዘ ነው ያለው፣ እየተያዘ ነው ያለው። ስለዚህ አንድ ሰው ከአንተ ጋር ደውሎ አንድ መረጃ ቢሰጥህ ስልኩ ስለተመዘገበ፣ ስልክ ስለተመዘገበ ያ ሰው ይያዛል። ስለዚህ ወገኖቼ ማንም ሰው መረጃ የለውም። ይኸውልህ እኔ እርግጠኛ ሆኜ፣ ይኸውልህ እመቤቴ ማርያምን፣ እመቤቴ አንቺ ታውቂያለሽ፣ አንድ ሰው መረጃ የለውም። ይኸውልህ ኢሳት ብትለው ማንኛውም ሚዲያ፣ ማንም ሚዲያ በእርግጠኝነት ነው ምረግ እኔ ወይ መጽሐፍ ቅዱስ ይዤ ልማልልህ ማንም ሰው መረጃ እንደማያገኝ ልማላችሁ። እግዚአብሔር ምስክሬ ነው። ይኸውላችሁ የምዋሻችሁ ከሆነ ነግራችኋለሁ። ይኸው እስከነ ማረጋገጫ ልንገራችሁ። አንድ ሰው መረጃ የለውም። የብሔራዊ መረጃና ደህንነት ቢሮ አሁን በአሁን ሰዓት ላይ ሰባቱም ተቋማት dictate እያደረገ ነው ያለው። ምንድን ነው dictate የሚያደርገው? ስልክ ቁጥሮች ብቻ ነው የምትደውለው። ደውለህ የመቁልፍ ያለውን ሰው መረጃ ሲያቀብል ሰው ያን ሰው ጋር ስትደዋወል dictate ይደረጋል። ያ ስልክ የት ጋር ነው እንደሚደውል ታውቃለህ። ወዲያውኑ ይያዝና እስር ቤት ይገባል። እስር ቤት እየገባ ነው። ስለዚህ ሚዲያ መረጃ አለው ብላችሁ የምትጃጃሉ ኢትዮጵያን እባካችሁ አትጃጃሉ። ዝም ብሎ በግምት ነው ሰው እየተናገረ ያለው፣ በምናምንት በግምት። እና ታዲያ እነ ቶሎሳ ኢብሳ እንትን የዕለቱ ማብራሪያ አጀንዳ ብሎ ለምን አይገቡልህ? ለምን አይገቡም ነበር? እነ ቶሎሳ ኢብሳ ለምንድን ነው ፌስቡካቸው ላይ የማይጻፈው? ለምን አይጻፍም? ገባቸው ነው። ኢሜይልም ይሁን የተለያየ ነገር በጣም በኢሜይልም በተለያየ ነገሮች የተለያየ ቴክኖሎጂ አለ። ይሄ የተለያየ ቴክኖሎጂ መረጃ የምትለዋወጥበት already ኢንተርኔቱን ዝግ አድርገውታል። በእርግጥ መረጃ ለመለዋወጥ በኢሜይል ብቻ አይደለም፣ በኢሜይል ብቻ አይደለም፣ በብዙ ነገሮች እና ቴክኖሎጂ በፈጠረው በብዙ ነገር ትጠቀማለህ። ይሄ ሁላ እንዳለ ድምፅ በቃ እንዳለ አንትን ብለዋል። እሺ ታዲያ ከየት ነው የምታገኘው? ጠንቋይ ነህ፣ ትጠነቁላለህ። ስለዚህ ማንም ሰው መረጃ የለውም። ማንም ሰው የለውም ስላችሁ እርግጠኛ ሆኜ ነው የምነግራችሁ። ይሄንን ስላችሁ የሚደወል ኤከሌ ጋር ደውለህ እስቲ የደወልክበት ሰው ደግመህ ስልኩን ደውልና ካልታሰረ ስልኩ ትክክለኛ ደግመህ ደውለህ መረጃ ተቀብለህ ያ ሰው ከ5 ሰዓት በኋላ ወይ ከ6 ሰዓት በኋላ ደውለህ ካገኘው እውነትም ቶሎሳ ውሸታም ነው፣ ወዲያውኑ ይታሰራል። እስቲ አንድ ሚዲያ ሰው ያንተ ድምፅ የሚታወቅ የሆነ ጋዜጠኛ ነህ፣ ድምፅ ይታወቃል። ድምፅ በብሔራዊ መረጃና ደህንነት ቢሮ set up ተደርጓል። አሁን ቶሌንት ነው። ስለዚህ በዚህ ሰዓት ላይ እስቲ ደውልና set up የተደረገ ድምፅ ከአንተ ጋር መረጃ እየሰጠ ወዲያውኑ እኮ በቃ ያበራል እኮ፣ ያንተ ድምፅ set up ተደርጓል የብሔራዊ መረጃና ደህንነት ቢሮ ላይ። ስለዚህ ማንም ሰው ጋር ስትደዋወል ምን ይሆናል? ያንተ ድምፅ እዛ ጋር ይገባል። ሲገባ ምን ይሆናል? ማን ነው ከአንተ ጋር እያወራለሁ? ያ ስልክ ደግሞ ተመዝግበዋል በቴሌ። ቴሌ የት ጋር ተቀምጦ ነው ይሄ ሰው እያወራለሁ? ይሄ ለምሳሌ ባህር ዳር ላይ ከሆንክ ባህር ዳር ላይ ቦታውን ይነግረዋል። ስለዚህ ይሄ ሰው እዚህ እዚህ ቦታ ላይ ነው ያለው፣ ሂድና እስር ቤት ይከተተው ይባላል። አንድ አዲስ አበባ ላይ ሆነ የምታወራው ከሆነ የብሔራዊ መረጃ ደህንነት ቢሮ የት ቤት ውስጥ ሆነ እንደምታወራ ያውቃል። ወዲያውኑ ቀለብ ትቀለባለህ። ይሄ ነው። Thank you so much። እንግዲህ መረጃ ማንም ሰው የለውም። ዝም ብላችሁ መላምት በግምት የሚሰሩ ሰዎችን እየሰማችሁ ራሳችሁን አትበሉ፣ አታሳምሙ እባካችሁ። ይሄንን ነው የምላችሁ። ረጋ በሉ። እንግዲህ እኛ እነዚህ ሰዎች አሁን መረጃ ስለዚህ ስለተዘጋ ነው እንዴ እነ ቶሎሳ ከሚዲያ ላይ የሚወጡ እንዳትሉ፣ ይህንን ነው ብላችሁ፣ ይህንን ነው ብላችሁ። Thank you so much። ማንም ሰው መረጃ የለውም፣ የለውም፣ የለም። ማንም ሰው መረጃ፣ ማንም ሰው እንደፈለገ መናገር ይችላል። እናንተ የማመን እናንተ ናችሁ፣ መብታችሁ ነው። እናንተ ከፈለግ ታምነዋለህ፣ ከፈለግ መን አንተ ገባህ። ማንም ሰው ኢንተርኔት ከተዘጋ በኋላ ማንም ሰው የትኛው ሚዲያ መረጃ የለውም። አንድ ሰው ደውለ የምጠይቀው ሰው ከ5 ሰዓት በኋላ ደግመ ደውለ ታገኘው፣ ያ ስልክ ከአገልግሎት ውጪ ነው ይላል። ከአገልግሎት ውጪ ሆኗል። ምን ሆነ? ያ ሰው ታስሯል ማለት ነው። መገመት እኮ ትችላለህ። ከአንተ ጋር ደውለ ዳግም ያ ስልክ ከአገልግሎት ውጪ ሆኖ ዳግም ስልኩ የማይሰራ ከሆነ ታስሯል ማለት ነው። መታሰሩ እንዴት አወክ ለምትሉ ደግሞ ደግመህ አንድ ሰው ደውለ መረጃ ተቀብለ ከእንደገና ስልኩ ከአገልግሎት ውጭ ሆኖ 2 ቀን፣ 3 ቀን፣ አንድ ቀን ሙሉ፣ 2 ቀን ሙሉ ከሆነ okay፣ ለተወሰነ ሰዓት ቻርጅ ሊያልቅበት ይችላል። Okay፣ ለተወሰነ ጊዜ መብራት ፈረቃ ስለሆነ ቻርጅም ላያገኝ ይችላል። እሺ፣ በነጋታው እንዴት ነው ስልኩ የማይሰራው? ይሄ ቀላል ነገር ነው ማለት ነው። ስለዚህ ማንም ሰው በግምት በምላምንት ልክ አሁን ቅቤ እንደሚገመቱ አላ ቅቤ እንደሚገመቱ ቅቤ እየገመተ እንደዚህ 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 ይሄ ቢሆን ይሄ ራሱ እየገመተ ነው እንጂ አንድ ሰው የለም። ደውለ መረጃ ከተቀበልክ ያ ሰው ደግሞ እንደሚታሰር ሁላችሁም ታውቃላችሁ። ስለዚህ እኛ ለዛ ነው መደወል፣ እኛ ኃላፊነት ላለመውሰድ አንደውልምም፣ ምንም አንልም፣ መረጃ እየተለዋወጥን አይደለም። ምክንያቱም እኛ የነገ ረጅሙን ጊዜ ማሰብ አለብን። ይሄ በጣም አደገኛ ሰዓት ነው። በዚህ ሰዓት ላይ የእኛ ኮዶችም መታሰር የለባቸውም። በዚህ ሰዓት ላይ የሆነ ነገር አደጋ ከእንትን ካለ በጣም አደገኛ ውስጥ አደጋ ውስጥ እንወጣለን። እስከ እንትናችን እድሜ ልክ ስራችን ይቆማል። ገባችኋል? ስለዚህ ምን ማድረግ አለብን? ይሄ ጊዜ መረጃ ስለሌለ ሁሉም ሰው በቃ በኩትሩኩረት እየተደረገ ስለሆነ ኢንተርኔትም ስለዘጋ ስልክ ሲደወልም ስልኮቹ ሁሉ detect ተደርጎ ወዲያውኑ ያ ሰው መረጃ የሰጠ ሰው ወዲያውኑ እየተያዘ ስለሆነ ውሸት ነው። ማንም ሰው ጋር መረጃ የለም። ስለዚህ እባካችሁ እባካችሁ ረጋ ብላችሁ ማለት ነው፣ ረጋ ብላችሁ መስማት ያለባችሁ በራሳችሁ ራሳችሁ ብትገምቱ ይሻላል እኮ የሚዲያዎች ግምት ከምትወስዱ። የግምት ነገር ዜና ነው የምትሰሙትና ከፈለጋችሁ ራሳችሁ ብትገምቱት ይሻላል። የተደረገውን ነገር ለራስ አስበው። ሰምታላል። እከሌ እከሌ ሞተ፣ የዶክተር አምባቸው ሞተ፣ ጀነራል አሳምነው ጽጌ ሞተ፣ እዘዝ ዋሴ ሞተ። እነዚህ ማለት ነው ሁሉም የሞቱትን እነ ጀነራል ሰዓረ መኮንን ሞተ፣ ጀነራል ገዛኢ ሞተ። እነዚህን የራሳችሁን ግምት ራሳችሁ ገምቱት። በቃ ከዛ ውጭ ሌላ ነገር ውስጥ አትግቡ ነው የምላችሁ።
ሚዲያ ናት እንዴ? ያማል እንዴ? እንዴ! Okay፣ እሺ፣ ቻው በል ወገኖቼ፣ መልካም ጊዜ ይሁንላችሁ። ቻው። ኢትዮጵያ ለዘላለም ትኑር።